እንደምን አደራችሁ አድማጮቻችን። ከሀራምቤ ሬዲዮ 98.7 የሐምሌ 30 2016 ዓ.ም የማክሰኞ ማለዳ ዜናዎቻችን መደመጥ ጀመሩ። ከዜናዎቹ ጋር የምስራች ተረክበነኝ። በቅድሚያም ዋና ዋናዎቹን። የፖለቲካ ፓርቲዎች ጠቅላይ ሚኒስትሩ ድርድር የጀመሩት ከየትኞቹ የታጠቁ ኃይሎች ጋር እንደሆነ በግልጽ እንዲያሳውቁ ስለመጠየቃቸው፣ የውጭ ምንዛሬ ተመን ገበያ መር በመደረጉ በሀገር ውስጥ ባሉ ግብረሰናይ ድርጅቶች ላይ ተጽዕኖ አሳድረዋል ስለመባሉ፣ የኢትዮጵያ አየር መንገድ ከሰሞኑ ያደረገውን ከፍተኛ የዋጋ ጭማሪ ተከትሎ ቅሬታዎች እየቀረቡ ስለመሆናቸው፣ ከውጭ የላይቤሪያ አስተዳደራዊ ፍጥጫ ተባብሶ ቀጥሏል ስለመባሉ፣ በእስራኤል የሚገኘው የቱርክ ኤምባሲ ማስጠንቀቂያ ስለመሰጠቱና ሌሎችንም ይዘናል። አብራችሁን ቆዩ።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
የፖለቲካ ፓርቲዎች ጠቅላይ ሚኒስትሩ ድርድር የጀመሩት ከየትኞቹ የታጠቁ ኃይሎች ጋር እንደሆነ በግልጽ እንዲያሳውቁ ጠየቁ። ጠቅላይ ሚኒስትር አብይ አህመድ ከሰሞኑ የማክሮ ኢኮኖሚ ፖሊሲ ማሻሻያን አስመልክቶ ማብራሪያ በሰጡበት ወቅት በአማራና ኦሮሚያ ክልሎች ካሉ የታጠቁ ኃይሎች ጋር እየተደራደርኩ ነው ማለታቸውን ተከትሎ የፖለቲካ ፓርቲዎች በግልጽ ከነማን ጋር እንደሚደራደሩ እንዲያሳውቁ ጠይቀዋል። ላብነትም በአማራ ክልል ከፋኖ ኃይሎች ጋር ድርድር እየተከናወነ መሆኑን ጠቅላይ ሚኒስትሩ ቢገልጹም ከየትኛው የታጣቂ አደረጃጀት ጋር ነው የተነጋገሩት የሚለውን ድፍን ያለና ያልጠራ ጉዳይ ነው ብለዋል። አስተያየታቸውን የሰጡት የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ፣ ነጻነትና እኩልነት ፓርቲ ነፓ እንዲሁም የእናት ፓርቲ አመራሮች ጠቅላይ ሚኒስትሩ ስለ ድርድር መናገራቸው በጎ ቢሆንም አጠቃላይ ሂደቱን በተመለከተ የሰጡት ማብራሪያ ግን ተአማኒነት ሊፈጥር የማይችል ነው ብለዋል። ፓርቲዎቹ ከመጀመሪያውም የሚደረጉ ድርድሮች ሚስጥራዊ መሆን አልነበረባቸውም ነው ያሉት። ይህ በሆነበት ሁኔታ ፖለቲካዊ መፍትሄዎች የሚፈልጉ ጉዳዮች በእንደነዚህ አይነት መንገድ ከጅምሩ ያለ ውጤት እንዳይጠናቀቁ መጠንቀቅ ያስፈልጋል ብለዋል። ፖለቲካዊ ድርድሮች የአንድን ወገን ወይም የጥቂቶችን ፍላጎት ብቻ የሚጠቅሙ አለመሆናቸው ሊሰመርበት ይገባል ይላሉ። በድርድሩ በቀጥታ የሚጠቀመውም ሆነ የሚጎዳው በሚሊዮን የሚቆጠር ሕዝብ መሆኑን ከግምት ማስገባት ሊሰመርበት የሚገባው ዋነኛ ጉዳይ መሆኑንም ነው የጠቆሙት። ከዚህ አንጻር የፖለቲካ ኃይሎች ለድርድር መቅረባቸው መልካም ቢሆንም አጠቃላይ የድርድሩ ቅርጽና የሚነሱ ነጥቦች የመለየት ጉዳይ ዋነኛው የትኩረት ማዕከል መሆኑ ሊታወቅ ይገባል በማለት ነው የሚያብራሩት። በኦሮሚያ ክልል የተለያዩ አካባቢዎች ከሚንቀሳቀሰውና መንግስት ሸኔ ከሚለው ታጣቂ ቡድን ጋር ታንዛኒያ ውስጥ ለሁለት ጊዜ ንግግር ተካሂዶ ያለ ውጤት መጠናቀቁ ይታወሳል። የፋኖ ኃይሎችን በሚመለከት ድርድር እያደረግን ነው በማለት ጠቅላይ ሚኒስትሩ የገለጹት ግን ለመጀመሪያ ጊዜ ነው። ይሁን እንጂ አሁን ላይ አንዳንድ የፋኖ ታጣቂ ቡድን አመራሮች ምንም አይነት ድርድር አለመጀመራቸውን በማህበራዊ ሚዲያዎች ላይ ሲገልጹ ይስተዋላል። ከእነዚህም መካከል በጎጃም የሚንቀሳቀሰው ኃይል እንደሚመሩ የሚናገሩት ዘመነ ካሴ እንዲሁም በሸዋ አካባቢ እንንቀሳቀሳለን ያሉ የታጣቂ ቡድን አመራሮች ተጠቃሽ ናቸው።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
የውጭ ምንዛሬ ተመን ገበያ መር በመደረጉ በሀገር ውስጥ ባሉ ግብረሰናይ ድርጅቶች ላይ ተጽዕኖ አሳድሯል ተባለ። የሀገሪቱ መንግስት የውጭ ምንዛሬ ተመን ገበያ መር በማድረጉ ምክንያት በሀገር ውስጥ የሚንቀሳቀሱ ግብረሰናይ ድርጅቶች ለመስራት በያዙት እቅድ ላይ ከፍተኛ ተጽዕኖ ማሳደሩ ተገልጿል። እነኚህ ከ4000 በላይ የሚሆኑ ተንቀሳቃሽ ግብረሰናይ ድርጅቶች የዶላር ምንዛሬ ከመጨመር ጋር ተያይዘው የገንዘብ የመግዛት አቅም በመዳከሙ የዚህ ችግር ሰለባ እየሆኑ መምጣታቸውን አስታውቀዋል። አንዳንድ የግብረሰናይ ድርጅቶች ፕሮጀክታቸውን ጨምሮ አጠቃላይ ወጪያቸው ታሳቢ ያደረጉት ቀድሞ በነበረው ምንዛሬ በ56 ብር ገደማ ቢሆንም አሁን ግን ከ90 ብር በላይ እንዲሆን መደረጉ ቀድሞ ፈንድ የተደረገውን ገንዘብ በከፍተኛ ሁኔታ ዋጋ እንዲያጣ አድርጎታል ሲሉም ተናግረዋል።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
የኢትዮጵያ አየር መንገድ ከሰሞኑ ያደረገውን ከፍተኛ የዋጋ ጭማሪ ተከትሎ ቅሬታዎች እየቀረቡ ነው። መንግስት ባሳለፍነው ሳምንት ይፋ ያደረጋቸውን የማክሮ ኢኮኖሚ ለውጦች ተከትሎ በርካታ ምርቶችና አገልግሎቶች ላይ ከፍተኛ የዋጋ ጭማሪ መከሰቱ ይታወቃል። ከፍተኛ የዋጋ ጭማሪ ካደረጉት ተቋማት መካከል የኢትዮጵያ አየር መንገድ አንዱ እንደሆነም ተገልጿል። ለአብነትም ከማክሮ ኢኮኖሚ ለውጡ በፊት ዋሽንግተን ዲሲ 59 ሺ ብር የነበረው የቲኬት ዋጋ አሁን ከ95 ሺ ብር በላይ መሆኑን መረጃዎች አመላክተዋል። በተመሳሳይ ከአዲስ አበባ ወደ ካናዳዋ ዊኒፔግ የነበረው የደርሶ መልስ ቲኬት ዋጋ 116 ሺ ብር ወደ 206 ሺ ብር ከፍ ብሏል። ከፍተኛ ጭማሪው በሀገር ውስጥ በረራዎች ላይም ተስተውሏል። ለምሳሌም ከጎንደር አዲስ አበባ 4600 ብር የነበረው የበረራ ዋጋ አሁን 5093 ብር ሆኗል። እንዲሁም ከጎንደር ሐዋሳ 7609 ብር የነበረው በረራ አሁን 10237 ብር ሆኗል ነው የተባለው። የኢትዮጵያ አየር መንገድ በቅርቡ ዓመታዊ ትርፉን ይፋ ባደረገበት ወቅት የዶላርና ብር የምንዛሬ ተመን መጨመርን ተከትሎ የትኬት ዋጋ ሊጨምር ይችላል ወይ ተብሎ ሲጠየቅ እንደ ነዳጅና የመለዋወጫ እቃዎች ያሉ ከውጭ የሚመጡ ስለሆኑ ጭማሪ ሊኖር እንደሚችል አመላክቶ ነበር።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
የዋጋ ጭማሪውን ለመቆጣጠር እርምጃዎችን እየወሰድኩ ነው ሲል ተቋሙ አስታወቀ። የማክሮ ኢኮኖሚ ማሻሻያውን ተከትሎ ከቅርብ ጊዜ ወዲህ በሀገሪቱ እየታየ የሚገኘውን የዋጋ ጭማሪ ለመቆጣጠር እርምጃ እየወሰደ መሆኑን የንግድና ቀጠናዊ ትስስር ሚኒስቴር አስታውቋል። የንግድና ቀጠናዊ ትስስር ሚኒስትሩ አቶ ካሳሁን ጎፌ እንደገለጹት 14 ሚሊዮን ሊትር የምግብ ዘይት ተገዝቶ በሀገር አቀፍ ደረጃ ሊከፋፈል መዘጋጀቱን አስታውቀዋል። ሚኒስትሩ አክለውም ቀደም ሲል በአዳማ ጉምሩክ ጣቢያ የነበሩ ከ700 በላይ አስፈላጊ እቃዎችን የጫኑ ተሽከርካሪዎች አሁን ላይ ለገበያ ለማቅረብ ዝግጁ መሆናቸውን ገልጸዋል። ሚኒስትሩ በህገወጥ የዋጋ ጭማሪና ምርት ላይ የተሳተፉ 2202 የንግድ ተቋማት ላይ እርምጃ መወሰዱን የገለጹ ሲሆን 967 የንግድ ተቋማት ፍትሐዊ ባልሆነ የዋጋ ጭማሪና ሕግ ባለማክበር እንዲዘጉ መደረጉን ጠቁመዋል። አያይዘውም 9 የንግድ ተቋማት ፈቃዳቸው የተሰረዘባቸው ሲሆን 49 የሚሆኑ ነጋዴዎችም የማስተካከያ እርምጃዎችን ባለመከተላቸው በቁጥጥር ስር መዋላቸውን አቶ ካሳሁን ገልጸዋል። ሚኒስትሩ አላግባብ በሆኑ የዋጋ ጭማሪዎች ላይ እንዲሁም ምርትን ደብቆ የማቆየት ተግባር ላይ ተሳታፊ የሆኑ አካላትንም የንግድ ፈቃዳቸውን እስከ መሰረዝ የሚያደርስ እርምጃ እንደሚወስድ ገልጸዋል።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
አድማጮች፣ በማክሰኞ ማለዳ የምታደምጧቸው ዜናዎቻችን ቀጥለዋል። ወደ አፍሪቃ ጉዳዮች እናልፋለን። የላይቤሪያ አስተዳደራዊ ፍጥጫ ተባብሷል ተባለ። የቀድሞ መንግስት ባለስልጣናትም ታድነው እየታሰሩ ነው ተብሏል። ባሳለፍነው ሳምንት መጨረሻ የቀድሞው የገንዘብ ሚኒስትር ሳሙኤል ቲዌ መታሰራቸውን ያስታውሰው የኦል አፍሪቃ ኒውስ ዘገባ ከዚያ ተከትሎ ደግሞ ሌሎች አራት ባለስልጣናትም ዘብጥያ መወርወራቸውን አስነብቧል። ጉዳዩን በማስመልከት ከስልጣን ከወረዱ ጀምሮ ከመገናኛ ብዙኃን ተገልለው የቆዩት የቀድሞ ኮከብ እግር ኳስ ተጫዋችና ፕሬዚዳንት ጆርጅ ዌህ በእርሳቸው ዘመን ከፍተኛ ባለስልጣናት የነበሩ ሰዎች እየታደኑ መታሰራቸው የአሁኑ ፕሬዚዳንት ጆሴፍ ቦአይካይ ከሕግና ከስርዓቱ ውጭ የሆኑ እንደሆነ ማሳያ ነው ሲሉ ወቅሰዋል። በአንድ ወቅት ስማቸው በሀገር ሀብት ምዝበራ ሲነሳ የነበሩ ሰዎች አሁን የስርዓት አስከባሪ ሆነው ብቅ ማለታቸው ያስተዛዝባል ሲሉም አክለዋል። ቀደም ሲል በቁጥጥር ስር የዋሉት በዊሃ ዘመን የገንዘብ ሚኒስትር የነበሩት ሳሙኤል ቱዌ የታሰርኩት በፖለቲካዊ ሴራ ነው፣ እጄ ከሙስና ተግባር ንጹህ ነው ብለው ቢከራከሩም የላይቤሪያ የመረጃ ሚኒስተር ጆርሊን ሜክፒ በበኩላቸው የሀገሪቱ ጸረ ሙስና መስሪያ ቤት ያቀረበውን የክስ ማመልከቻ በመጥቀስ ይህ በፕሬዚዳንቱ ሳይሆን በጸረ ሙስና ተቋሙ የቀረበ ነው ማለታቸውን የዘገበው ዘ አፍሪቃን ሪፖርት ነው።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
ምዕራብ አፍሪካዊቷ ሀገር ብሔራዊ ባንክ አቋቋመች። የምዕራብ አፍሪካዊቷ ቡርኪና ፋሶ ጊዜያዊ አስተዳደር ኢብራሂም ትራኦሬ ሀገራቸው ከገንዘብና አጠቃላይ የምጣኔ ሀብት ጥገኝነት ነጻ የሚያወጣት ያሉትን ባንክ ማቋቋሙን አስታውቀዋል። የፕሬዚዳንት ፖል ሄነሪ ዳሚባን አስተዳደር በመፈንቅለ መንግስት አውርደው ወደ ስልጣን ከመጡ ሁለተኛ ዓመታቸው እየተጠጉ ያሉት ሻምበል ትራኦሬ በኤክስ የወል መገናኛ ገጻቸው ባሰፈሩት መልእክት የቀድሞ መሪያችን ቶማስ ሳንካራ ወደ ቀናው መንገድ ሊመሩን በጀመሩበት በዚህ ታሪካዊ ሳምንት ሁላችንም ቡርኪናቤዎች እንኳን አደረሰን ማለታቸው ተሰምቷል። ቡርኪንድለም የተሰኘው የቡርኪና ፋሶ የመጀመሪያው ብሔራዊ ባንክ ማህበረ ምጣኔ ሀብታዊ እንቅስቃሴ በመደገፍ የሀገሪቱን ሉዓላዊ ስራን የመቻል ሂደት እንደሚያፋጥንም ሻምበል ኢብራሂም ትራኦሬ በመልእክታቸው ላይ አስፍረዋል።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
አድማጮች፣ ወደ ሰዓቱ የዓለም አቀፍ ዜናዎች እናልፋለን። በእስራኤል የሚገኘው የቱርክ ኤምባሲ ማስጠንቀቂያ ተሰጠው። በእስራኤል የሚገኘው የቱርክ ኤምባሲ የሐማስ የፖለቲካ መሪ እስማኤል ሀኒ ግድያን ለማሰብ ሰንደቅ ዓላማውን ዝቅ አድርጎ ማውለብለቡን ተከትሎ በእስራኤል ውጭ ጉዳይ ሚኒስተር ማስጠንቀቂያ ተሰጥቶታል። የውጭ ጉዳይ ሚኒስትር እስራኤል ካትስ ባወጡት መግለጫ የእስራኤል መንግስት እንደ እስማኤል ሀኒዬ ላሉ ገዳዮች ሀዘን መግለጽን አይታገስም ብለዋል። ሀኒዬ በኢራን ዋና ከተማ ቴሄራን መገደሉን ተከትሎ እስራኤል ስለ ግድያው ምንም ምላሽ ባለመስጠቷ ኢራንና አጋሮቿ ሐማስና ሄዝቦላህን ጨምሮ እስራኤል ግድያውን ፈጽማለች በማለት የበቀል እርምጃ እንደሚወስዱ ገልጸዋል። በተጨማሪም የቱርክ ፕሬዚዳንት ኤርዶሃን ባለፈው አርብ ለሀኒዬ የሀዘን ቀን ሆኖ እንዲውል ማወጃቸው ይታወሳል።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
እንግሊዝ በተቃውሞ እየተናጠች ነው። በሊቨርፑል ከተማ በሚገኙ 1000 የሚጠጉ ጥገኝነት ጠያቂ ሙስሊሞች ላይ ባነጣጠረ ጥቃት ሳቢያ የተቀሰቀሰው ተቃውሞ ወደ ሁል፣ ብሪስቶል፣ ማንቸስተር፣ ስቶክ-ኦን-ትሬንት፣ ብላክፑል እና ቤልፌስት ከተሞች ተስፋፍቶ ነዋሪዎች በሁለት ተከፍለው ግጭት ውስጥ መግባታቸውን መገናኛ ብዙኃን ዘግበውታል። ብጥብጡን ለማብረድ የተሰማራው የፖሊስ ኃይል ጭምር በድንጋይና በዱላ መደብደቡን፣ መኖሪያና የስራ ክፍሎች ያሉባቸው ህንፃዎችም እሳት እንደተለኮሰባቸው በመጥቀስ ድርጊቱን ያወገዙት የደህንነት መስሪያ ቤት ኃላፊዋ ኢቬት ኩፐር ወንጀለኞች ለድርጊታቸው ዋጋቸውን ይከፍላሉ ማለታቸውን የተሰማው። መንግስታቸው የጥላቻ ተግባርን ለመቀስቀስ በተሰማሩ ጽንፈኞች ላይ ጠንካራ አቋም እንደሚይዝ የጠቆሙት አዲሱ ጠቅላይ ሚኒስትር ኬር ስታርመር በበኩላቸው ጥላቻን በመዝራት ማህበረሰቡን በቆዳ ቀለምና በሃይማኖት ለመከፋፈል የተሰማሩ ቀኝ አክራሪዎች በድርጊታቸው ይቀጡበታል ብለዋል። በሳውዝፖርት ከተማ ሶስት ወጣት ልጃገረዶች ላይ የተፈጸመ አሰቃቂ ግድያን ተከትሎ ወደ ሌሎች የእንግሊዝ ከተሞች የተስፋፋው ብጥብጥን ተከትሎም ከ100 በላይ ሰዎች መታሰራቸውን የዘገበው ኢቪኒንግ ስታንዳርድ ነው።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
አድማጮች፣ ከሀራምቤ ሬዲዮ 98.7 ስታደምጧቸው የቆያችሁት የሐምሌ 30 2016 ማክሰኞ ማለዳ ዜናዎቻችን ይህን ይመስሉ ነበር። ዋና ዋናዎቹ እናስታውሳችሁ። የፖለቲካ ፓርቲዎች ጠቅላይ ሚኒስትሩ ድርድር የጀመሩት ከየትኞቹ የታጠቁ ኃይሎች ጋር እንደሆነ በግልጽ እንዲያሳውቁ ስለመጠየቃቸው፣ የውጭ ምንዛሬ ተመን ገበያ መር በመደረጉ በሀገር ውስጥ ባሉ ግብረሰናይ ድርጅቶች ላይ ተጽዕኖ አሳድረዋል ስለመባሉ፣ የኢትዮጵያ አየር መንገድ ከሰሞኑ ያደረገውን ከፍተኛ የዋጋ ጭማሪ ተከትሎ ቅሬታዎች እየቀረቡ ስለመሆናቸው፣ የላይቤሪያ አስተዳደራዊ ፍጥጫ ተባብሶ ቀጥሏል ስለመባሉ፣ እንግሊዝ በተቃውሞ እየተናጠች ነው የሚሉ ጉዳዮችን አስደመጥናችሁ። ከዜናዎቹ ጋር የምስራች ተረክበ ቆይታ አደረግኩ። የምስራች የምትሰሙበት መልካም ጊዜ ይሁንላችሁ። ሌሎች የጣቢያችን መሰናዶች መደመጣቸውን ይቀጥላሉ።